የአዲስ አበባ ከተማ ስራና ክህሎት ቢሮ የ2016 በጀት ዓመት እቅድ አፈጻጸምና የ2017 እቅድ ላይ ግምገማ በማድረግ የተሻለ አፈጻጸም ላበረከቱ ሰራተኞችና የስራ ክፍሎች እውቅና ሰጥቷል። በበጀት ዓመቱ መጀመሪያ ላይ ተቋሙን በሰው ኃይልና በአሰራር ለማደራጀት የሪፎርም ስራ መከናወኑን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ አውስተዋል። በሪፎርም ስራው አበረታች ውጤት ተመዝግቧል ያሉት ኃላፊው ሰራተኞችና አመራሮች በቅንጅት መስራታቸው ለውጤታማነቱ አስተዋጽኦ ማድረጉን ተናግረዋል።
ይሄ መስሪያ ቤት almost እንግዲህ ላለፉት 3-4 ተከታታይ አመታት አንዴ ሲታጠፍ ሲዘረጋ የነበረ ነው። በዚህ አመትም ሁለት ቢሮ የነበረ ወደ አንድ የመጣበት፣ አመራሩም ተዋህዶ ሰራተኛውም ተዋህዶ እቅዱንም አውቆ ወደ ተግባር ለመግባት ደግሞ የሚወስደው ጊዜ ቀላል አይደለም። ከዚህ አንጻር ይህንን ሁሉ ምዕራፍ በማለፍ በዋና ዋና ግቦቻችን ላይ የያዝናቸውን እቅዶች ለማሳካት የሚያስችል የተቋም አደረጃጀት ፈጥረናል። ውጤትም ተመዝግቧል። ለዚህ መሳካት ደግሞ የእናንተ የፈጻሚዎቻችን ሚና እጅግ የላቀ ነው።
ቢሮ ትኩረት ካደረገባቸው ቀዳሚ ግቦች መካከል የስራ እድል ፈጠራ አንዱ ነው ያሉት ኃላፊው የወጣቶችን ጥያቄ ለመመለስ በበጀት ዓመቱ የስራ እድል ተፈጥሯል ነው ያሉት።
በአዲስ አበባ ውስጥ ያለ ወጣት የስራ እድል አልተፈጠረለትም ወይም ቅድሚያ እያገኘ አይደለም የሚል bold የሆነ በጣም ትልቅ የሆነ የተጠቃሚነት ጥያቄ ነው የነበረው። የፈጠርነው ስራ እድል 291,577 ነው። ይሄ የአዲስ አበባን ወጣቶች በከተማ ውስጥ ያሉትን በየደረጃው የስራ እድል እንዲያገኙ የማድረግ ስራ ሰርተናል።
በሪፎርም ስራዎች የተገኙ ስኬቶች በስራ እድል ፈጠራ፣ በኢንተርፕራይዞች ኦዲትና ሌሎች ዘርፎች አበረታች ስራ መከናወኑን እውቅና የተሰጣቸው ሰራተኞች ተናግረዋል። የተሰጠው እውቅና ተነሳሽነትንና ተወዳዳሪነትን በመፍጠር ለቀጣይ ስራ ስንቅ የሚሆነን ነው ብለዋል።
የተሻለ ደግሞ ሀሳብ ያላቸው ወጣቶችንም ደግሞ ለይተን ከመውጣት ጋር በተያያዘ ብሩህ የንግድ ፈጠራ ሀሳብ ውድድሮችን ያካሄድንበት ሁኔታዎች አሉና የምንፈጥራቸውን የስራ እድሎችን ደግሞ ታማኝነት ከማረጋገጥ ጋር በተያያዘ የስራ ክፍላችን ኦዲት የማድረግ ስራዎቻችንን ኦዲት አድርገን ትክክለኛ ዜጎች የስራ እድል እየተጠቀሙ ስለመሆናቸው የማረጋገጥ ስራዎችን የሰራንበት ሁኔታዎች አሉ። አጠቃላይ የሰራናቸው ስራዎች በአመቱ መጨረሻ ላይ ውጤታማ እንድንሆን ያደረጉበት ሁኔታዎች አሉ። ባለሙያው ራሱ ከአፈጻጸም ጋር በተያያዘ የእርስ በርስ የሰላማዊ የሆነ ፉክክሮች እንዲኖሩ ከማድረግ ጋር በተያያዘ በእኛ በኩል ጠንከር ያሉ ስራዎችን እንድንሰራ አድርጎናል።
እውቅና መሰጠቱ በርካታ ጥቅሞች አሉት። አንዱ ከጊዜ ወደ ጊዜ ሰው ተወዳዳሪ እንዲሆን ያደርጋል። ሁለተኛ ዓላማው ትናንት ደካማ የነበረ ሰው ነገ ላይ ደግሞ አሁን ካሉት ጠንካራ ሰዎች ወይም ባለሙያዎች ተምሮ ከነዛ የተሻለ ለመሆን ጥረት ያደርጋል። ሁለቱም የጋራ positive የሆነ ውድድር competition እንዲኖር ምቹ ሁኔታ ይፈጥራል ብዬ አስባለሁ።
Award መኖሩ motivational ነገሮች ብዙ ጊዜ የሰራተኛውን አቅም የመገንባት ወይም ደግሞ በቀጣይ ለሚሰራው ስራዎች ተነሳሽነት ላይ ትልቅ ሚና አላቸው። በእያንዳንዱ ነገር ላይ thank you የሚባል ከሆነ ሰራተኛው ከዚህ የተሻለ ሰርቼ ደግሞ የበለጠ መታየት አለብኝ፣ የበለጠ ደግሞ ከዚህ የተሻለ ነገር ሰርቼ ማሳደግ አለብኝ ብሎ ስለሚያስብ እውቅናዎች በጣም ትልቅ ትርጉም የሚሰጣቸው ናቸውና።
ለተሰሩ ስራዎችና ውጤቶች እውቅና የመስጠት ስራው ተጠናክሮ ይቀጥላል ያሉት የቢሮ ኃላፊው እውቅናው ሰራተኞችን ለቀጣይ ስራ ዝግጁ ያደርጋል ብለዋል።
የዚህ አይነት ውድድር ይቀጥላል። አሁን የሚቀጥለው ሐሙስ ተቋሞቻችንን፣ ክፍለ ከተሞችን እውቅና እንሰጣለን። በዚህ መሰረት የሚቀጥለው አመት ስራ በተሻለ መረጃ ላይ ተመስርተን የተሻለ ስራ ሰርተን ውጤታማ የሆነ አመት እንዲሆን ደግሞ የበለጠ የሚያነሳሳ እንዲሆን አስበን እየሰራን ያለ ነው።
በ2017 በጀት ዓመት ከ300 ሺህ በላይ ለሚሆኑ የከተማ ወጣቶች የስራ ዕድል ለመፍጠርና ከኢንዱስትሪዎች ጋር በትስስር ለመስራት በእቅድ መያዙን የአዲስ አበባ ከተማ ስራና ክህሎት ቢሮ መረጃ አመላክቷል።